የሰማነው ነገር life ኣችንን፣ ህይወታችንን፣ ትዳራችንን ይፍጠር። ማንን እየሰማን ነው? በህይወት እንድኖር ካስፈለገ እግዚአብሔርን መስማት አለብን። በህይወት እንድኖር ካስፈለገ የእግዚአብሔር ምክር ይሻለናል። ዛሬ እንደ አሚናዳብ ኃጢአት እንድንሰራ፣ እንደገና ህይወታችን lose እንድናደርግ፣ በእኛ ምክንያት ቤተሰባችን መካከል ጦርነት እንዲመጣ፣ መከራ እንዲመጣ፣ በራሳችን አካል ላይ መከራ እንዲመጣ፣ በአእምሯችን ላይ መከራ እንዲመጣ እንፈልጋለን ወይንስ ተዉ፣ ተመለሱ፣ ተስተካከሉ የሚሉንን፣ እንደ እግዚአብሔር ቃል የሚመክሩንን፣ experience ያላቸውን፣ በራሳቸው ውድቀት፣ በራሳቸው ማለፍ፣ በራሳቸው experience የሚመክሩንን፣ እንደ እግዚአብሔር ቃል የሚመክሩንን ሰዎች ነው የምንሰማው ወይንስ እንደ ሰው foolishness ወይስ የእባቡን ድምፅ፣ ማታለሉን፣ ሽንገላውን፣ fake ነቱን፣ ሚዲያውን፣ social media ውን፣ ምንጩ ያልተጣራውን፣ አጀንዳው ያልተጣራውን፣ ከጀርባው የሰይጣን አጀንዳ ያለበትን ምክር እየሰማን ነው? ዛሬ ከማን ጋር እንደምንመካከር፣ የማንን ምክር እንደምንሰማ ራሳችንን evaluate እንድናደርግ በእግዚአብሔር ቃል encourage አደርጋችኋለሁ። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ቀን ሰጥቶናል። ዛሬም ተገናኝተናል። የእግዚአብሔር ስም የተባረከ ይሁን። የረዳን ያገዘን፣ በምናልፍበት struggle ሁሉ ውስጥ ከኛ ጋራ ሳይለየን ከጎናችን የቆመ እግዚአብሔር ስሙ የተባረከ ይሁን። ዛሬም የእግዚአብሔርን ቃል አብረን እንከፋፈላለን። የእግዚአብሔርን ቃል ከመካፈላችን በፊት እግዚአብሔር እንዲያስተምረን አብረን እንጸልያለን። እግዚአብሔር ሆይ፣ ስለሰጠን ቀንና እድል፣ ጊዜ፣ ሁኔታዎች መመቻቸት እናመሰግንሃለን። አሁንም በፊትህ አለን። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ እግዚአብሔር ሆይ መንፈስን እንድትሰጠን፣ እግዚአብሔር እንድታግዘን፣ እንድታቆመን፣ ድል እንድትሰጠን፣ እግዚአብሔር የዘላለም አምላክ ሞገስን፣ ጉልበትን፣ አቅምን እንድትሰጠን፣ እንድትናገር፣ እንድታስተምረን፣ ካለንበት መከራና ጨለማ ውስጥ እግዚአብሔር በቃልህ እንድታወጣን፣ ጌታ ሆይ ቃልህ እንደሚል ብርሃን ይሁን አለ፣ ብርሃን ሆነ ተብሎ በቃልህ እንደተጻፈ ጌታ ሆይ በጨለማችን ላይ በዚህ ዘመን እግዚአብሔር በዙሪያችን፣ በኑሯችን፣ በሕይወታችን ባለው ጨለማ ላይ ያንተን ብርሃን እንድታበራበት እግዚአብሔር ቀና ብለን መሄድ እንድንችል፣ ቀና ብለን አንተን መስማት እንድንችል፣ ቀና ብለን እንድንራመድ አቅም በፊትህ እንድናገኝ እግዚአብሔር ሆይ ቀንበርን የሚሰብር፣ ጨለማን ከላያችን ላይ ከአይምሯችን ላይ የሚሰብር የእግዚአብሔር ሕያው መንፈስ እንዲመጣ፣ ቃልህን እንዲያበራልን፣ ወደምትፈልገው የአንተ አጀንዳ ፕላንና ፕሮግራም እንዲያመጣን እግዚአብሔር ሆይ ቅዱስ መንፈስህን እንድትልክልን እንለምንሃለን። ተናገረን፣ አስተምረን። እኔንም ጊዜውን ሁሉንም የምናደርገውን ነገር ለአንተ አሳልፈን እንሰጣለን በጌታ በኢየሱስ ስም። መጀመሪያ ልናገርበት የምፈልገው ክፍል፣ እንድናነበው የምፈልገው አንደኛ ነገሥት ምዕራፍ 12 ላይ ያለውን ቃል ነው። አንደኛ ነገሥት ምዕራፍ 12 ቁጥር 3 እንደዚህ ይላል። በጌታ ስም አነበዋለሁ። ኢዮርብዓም እና የእስራኤል ጉባኤ ሁሉ መጥተው ለሮብዓም አባትህ ቀንበር አክብዶብን ነበር፣ አሁንም አንተ ጽኑን የአባትህን አገዛዝ በላያችን ላይ የጫነውን የከበደውን ቀንበር አቃልልን፣ እኛም እንገዛልሃለን ብለው ተናገሩት። እርሱም ሄዶ በሦስተኛውም ቀን ወደ እኔ ተመለሱ አላቸው። ሕዝቡም ሁሉ ሄዱ። ንጉሡም ሮብዓም ለዚህ ሕዝብ እንመልስለት ዘንድ የምትመክሩኝ ምንድን ነው ብሎ አባቱ ሰለሞን በሕይወቱ ሳለ በፊቱ ይቆሙ ከነበሩ ሽማግሌዎች ጋር ተማከረ። እነርሱም ለዚህ ሕዝብ አሁን ባሪያ ብትሆን ብትገዛላቸውም መልሰህ በገርነት ብትናገራቸው በዘመኑ ሁሉ ባሪያዎች ይሆኑልሃል ብለው ተናገሩት። እርሱ ግን ሽማግሌዎች የመከሩትን ምክር ትቶ ከእነርሱ ጋር ካደጉትና በፊቱ ይቆሙ ከነበሩት ብላቴኖች ጋር ተማከረ። እነርሱም እናት አባቴ የጫነብንን ቀንበር አቃልልን ለሚሉኝ ሕዝብ እመልስላቸው ዘንድ የምትመክሩኝ ምንድን ነው አላቸው። ከእነርሱም ጋር ያደጉት ብላቴኖች አባትህ ቀንበር አክብዶብናል፣ አንተ ግን አቃልል ለሚሉ ሕዝብ ታናሺቱ ጣቴ ከአባቴ ወገብ ትወፍራለች። አሁንም አባቴ ከባድ ቀንበር ጭኖባችኋል፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ በአለንጋ ገርፏችኋል፣ እኔ ግን በጊንጥ እገርፋችኋለሁ በላቸው ብለው ተናገሩት። ንጉሡም በሦስተኛው ቀን ወደ እኔ ተመለሱ ብሎ እንደተናገረ ኢዮርብዓምና ሕዝቡ ሁሉ በሦስተኛው ቀን ወደ ሮብዓም መጡ። ንጉሡም ሽማግሌዎች የመከሩትን ምክር ትቶ ለሕዝቡ ጽኑ ምላሽ መለሰላቸው። እንደ ብላቴኖቹ ምክር አባቴ ቀንበር አክብዶባችሁ ነበር፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ በአለንጋ ገርፏችሁ ነበር፣ እኔ ግን በጊንጥ ገርፋችኋለሁ ብሎ ተናገራቸው። እግዚአብሔርም በሴሎናዊ በአኪያ አድርጎ ለናባጥ ልጅ ለኢዮርብዓም የተናገረው ነገር እንዲያጸና ከእግዚአብሔር ዘንድ ተመድቦ ነበርና ንጉሡ ሕዝቡን አልሰማም። አያችሁ፣ ልነግራችሁ የምፈልገው በዚህ ክፍል ላይ የምናገኘው ሀሳብ ምክር ምን ያክል በህይወታችን important እንደሆነ እንድነጋገር እፈልጋለሁ። ብዙ ጊዜ በህይወታችን ብዙ ምክር አለ፣ የምንፈልገው የሚያጋጥመን struggle አለ። በምድር ላይ ህይወት ብርቱ ሰልፍ ናት ይላል መጽሐፍ ቅዱሳችን ሲነግረን። በብዙ ሰልፍ ውስጥ፣ በብዙ መከራ ውስጥ፣ በብዙ struggle ውስጥ፣ በብዙ ጥያቄ ውስጥ እንመላለሳለን። ስለዚህ ብዙ ጊዜ የሚመክር፣ advice የሚያደርግ፣ support የሚያደርግ ሰው እንፈልጋለን። እና ለምክር ወደ ጓደኞቻችን፣ ለምክር ወደ ሰዎች፣ ለምክር ወደ ቤተ ክርስቲያን፣ ለምክር ባለሙያ ወደሆኑ የምክር ምንድን ነው በምክር የሰለጠኑ፣ የተማሩ፣ graduate ያደረጉ፣ በዚህ ላይ ሙያቸው ወደሆኑ ሰዎች እንመጣለን። አንዳንዶቻችን ደግሞ ምክር ፍለጋ በተቸገርንበት ጥያቄ ባለን ዙሪያ በማንበብ information በመሰብሰብ ራሳችንን support እናደርጋለን። መጽሐፍ ቅዱስ ምክር አስፈላጊ እንደሆነ ይነግረናል። መማከር እንዳለብን፣ ምክር ባለበት ብዙ ረፍት እንዳለ መጽሐፍ ቅዱሳችን ይነግረናል። ነገር ግን በእነዚህ ምክር መካከል ዛሬ ብዙዎቻችን ምክር ፍለጋ ወደ ብዙ ቦታ እንደምንሄድ፣ ብዙ ምክር ፍለጋ፣ ብዙ ምንድነው support ፍለጋ የብዙ ነገር ደጅ እንደምናንኳኳው ዛሬ ቆም ብለን እንድናስብ የምፈልገው ማንን እንደምናማክር፣ በማን እንደምንመከር፣ የምንመከረው ምክር ምን አይነት impact በህይወታችን እንደሚያመጣ እንድናስብ፣ በሌሎች ሰዎች ህይወት ምን ያክል impact ሊያመጣ እንደሚችል ዛሬ ቆም ብለን እንድናስብ እጠራችኋለሁ። ለእኛ ለክርስቲያኖች ወይም ደግሞ ለሰው ልጆች እግዚአብሔር የራሱን ምክር በዚህ በመጽሐፍ ቅዱስ ውስጥ አስቀምጦልናል። ከሰው ምክር ይልቅ የሚሻል፣ ከሰው ምክር ይልቅ የሚጠቅም፣ ከሰው ምክር ይልቅ በህይወት የሚያኖር፣ ከሰው ምክር ይልቅ successful የምንሆንበት፣ በምድር ላይ እድሜያችን የሚረዝምበት፣ ምንም እንኳን struggle ያለ ቢሆንም እድሜያችን የሚረዝምበትን የምክር ቃል ያለበትን የእግዚአብሔርን ቃል እግዚአብሔር ለእኔና ለእናንተ ሰጥቶናል ወገኖች። ስለዚህ ዛሬ ከማን ጋር እንደምንመካከር፣ የማንን ምክር እንደምንሰማ በዚህ ቃል መሰረት ራሳችን evaluate እንድናደርግ እፈልጋለሁ። የዳዊት ልጅ ሮብዓም የእስራኤል ልጆች ሰለሞን ቀንበር አክብዶባቸው ስለነበረ ምናልባት ቀንበር ይቀልልናል ብለው ወደ ንጉሱ መጡ። አልጋ ወራሽ ነበረ። ሮብዓም አልጋ ወራሽ ነበረ። የንጉስ ልጅ ስለሆነ ለመንገስ፣ በእስራኤል ላይ ለመሰልጠን፣ እስራኤልን ለመግዛት 12ቱን ነገድ እግዚአብሔር የሰጠው ሰው ነበር። ለዚህ ችግራቸውን ይዘው ወደ ንጉሱ መጡ። ቀንበር ከብዶብናል፣ አቅልልን፣ መፍትሄ solution ከአንተ እንፈልጋለን ብለው ወደ ንጉሱ መጡ እና ንጉሱ ሁለት ምርጫ ነበረው። ዛሬ እሱን ነው እንድታስቡት አጠንክሬ ልነግራችሁ የምፈልገው። ሁለት ምርጫ ነበረው። ባደጉት ለምንድን ነው በአባቱ ፊት የሚቆመው experienced የሆኑ በዛ መንገድ ያለፉ ሊያስተምሩ ሊመክሩ የሚችሉ፣ በሰለሞን ዘመን ሰለሞንን ሲያማክሩ የነበሩ knowledge ያላቸው ሰዎች ምክር ሄዶ ጠየቀ። ከሽማግሌ ጠቢባን ከሆኑ experience ካላቸው ሰዎች ምክር ጠየቀ። ደግሞ ወደ ጓደኞቹ፣ ወደ እኩዮቹ፣ ምንም experience ወደ ሌላቸው፣ ወደ ለጋ ወደ ሆኑ፣ ልጅ ወደ ሆኑ፣ ማስተዋል ወይም ደግሞ ጥበብ ወደ ጎደላቸው ጓደኞች ሄዶ ጓደኞቹን አማከረ። ሁለት ምክር ነበረው። ማለት የሄደበትን ምክር እንድታስቡ ነው ዛሬ የምፈልገው። ዝም ብሎ ከጓደኞቹ ጋር አይደለም የተማከረው፣ ግን ሁለት አይነት ምክር ነበር የተቀበለው። Wise ከሆኑ ሰዎች እንደገና ደግሞ wise ካልሆኑ ሰዎች የሰማው ሁለት አይነት ምክር ነበር። መማከሩ አልከፋም፣ ግን evaluate ሲያደርገው፣ ምክሩን በፊቱ ሲያስቀምጠው የሚሻለው እኩዮቹን መስማት እንደሆነ ስላሰበ የእኩዮቹን ምክር ሰምቶ መልካም ቃል የሚያጽናና ቃል ለሕዝቡ መናገር ሲገባው ገና ምን አይታችሁ ቀንበር አከብድባችኋለሁ፣ መከራ ጨምርባችኋለሁ ሲላቸው የእስራኤል ነገድ ከሱ ኮብልለው ወደ ሌላ ንጉሥ ሄዱ። እና አያችሁ፣ ምክሩ በሕይወት የሚያኖረው አልነበረም። ምክሩ ንግስናውን እንዲጠብቅ የሚያደርገው አልነበረም። የመረጠው ምክር፣ የሰማው ምክር ወደ ልቡ፣ ወደ ራሱ desire፣ ወደ ራሱ feeling፣ ወደ ራሱ አጀንዳ፣ ወደ ራሱ ምኞት የቀረበው ያማከረው ምክር ወገኖቼ እሱን fail እንዲያደርግ የሚያደርገው ነበር። በሰማው foolish በሆነው wise ነት ከጎደለው ምክር የተነሳ 10ሩ ነገድ ከእስራኤል ከንጉሥ ሮብዓም ሄደው ወደ ኢዮርብዓም ሲፈልሱ እስራኤል ለሁለት ነገር ስትከፈል፣ ለሁለት ክፍል ስትከፈል እንመለከታለን። ሰሜንና ደቡብ ተብሎ እስራኤል ሲከፈል እንመለከታለን። Effect የነበረው የሰማውና የመከረው የምክር ነበር። አንዱ አቅልልላቸው፣ በሰላም አናግራቸው፣ አባብላቸው፣ ደስ አሰኛቸው፣ አጽናናቸው የሚለውን ምክር ትቶ በቃ የሚያስጨንቅ የሚያስፈራራ ምክር እንዲናገራቸው፣ እኔ ንጉሥ ነኝ ምን ታመጣላችሁ፣ I'm in charge ብሎ እንዲያወራ ስለመከሩት ለልቡ የቀረበውን፣ ለስሜቱ የቀረበውን፣ ለራሱ desire የቀረበውን፣ ለራሱ አመለካከት የቀረበውን ምክር መረጠ። ወገኖች፣ የምንሰማቸው ምክሮች ለውድቀታችን ምክንያት ናቸው። ምንሰማቸው ምክሮች ለስኬታችን ምክንያት ናቸው። ሰዎች በብዙ motive ወደ እኔና ወደ እናንተ ይመጣሉ። በብዙ motive ሰዎች እኔና እናንተን ያማክራሉ። ወይም ደግሞ በራሳቸው experience ወይ ደግሞ በራሳቸው mental standard፣ በራሳቸው በሚያውቁት ባለፉበት experience በሆኑበት መንገድ ወገኖቼ እኔና እናንተን ያማክራሉ። በክፉ መንፈስ በክፉ ሀሳብ ተልከውም እኔና እናንተን ያማክራሉ። ምርጫውን ግን የተሻለውን ምርጫ የመምረጥ ፋንታ ደግሞ የኔና የእናንተ ነው። ሁለተኛ እንድናነብ የምፈልገው ሁለተኛ ሳሙኤልን እንድናወጣ እፈልጋለሁ። ሁለተኛ ሳሙኤል ምዕራፍ 13 እንደዚህ ይላል። ከዚህም በኋላ እንዲህ ሆነ፣ ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው፣ ስሟም ትዕማር ነበር። የዳዊትም ልጅ አምኖን ወደዳት። አምኖንም ከእህቱ ከትዕማር የተነሳ እጅግ ስለተከዘ ታመመ። ድንግልም ነበረችና አንዳች ያደርጋት ዘንድ በዓይኑ ፊት ጭንቅ ሆኖበት ነበር። ለአምኖንም የዳዊት ወንድም የሳምዓ ልጅ ኢዮናዳብ የሚባል ወዳጅ ነበረው። ኢዮናዳብም እጅግ ብልህ ሰው ነበር። እርሱም የንጉሥ ልጅ ሆይ ስለምን ቀን በቀን እንዲህ ከሳህ አትነግረኝምን? አለው። አምኖንም የወንድሜን የአቤሴሎምን እህት ትዕማርን እወዳታለሁ አለው። ኢዮናዳብም ታምሜያለሁ ብለህ በአልጋ ላይ ተኛ፣ አባትህ ሊያይህ በመጣ ጊዜ እህቴ ትዕማር እንድትመጣና እኔ የምበላውን እንጀራ እንድትሰጠኝ መብሉንም እኔ እያየሁ እንድታዘጋጅልኝ ከእጇም እንድበላው እለምንሃለሁ በል አለው። አያችሁ፣ አምኖን በእህቱ ፍቅር ተያዘ። የማይገባ ፍቅር። ሰው ከእህቱ ጋር desire ሊኖረው የማይገባ የአንድ አባት ልጆች ከሆኑ ሰዎች ጋር ከሆነች እህቱ ጋር ፍቅር ያዘ እና ሊገስጸው ወደሚችል፣ ሊመክረው፣ ሊያስተካክለው ወደሚችል ሰው አልነበረም ምክር የመጣው። አጠገቡ የነበረ ብልህ የሚባል ሰው፣ አጠገቡ የነበረ wise የሚባል ሰው ስለነበረ ሄዶ ወደ ኢዮናዳብ ቤት ሄዶ ሲጠይቀው የመከረው ምክር ምንድነው? ታምሜያለሁ ብለህ ተኛ። ያን ጊዜ ታምሜያለሁ ብለህ ተኛ። ያን ጊዜ አባት ዳዊት ሊጠይቅ ሲመጣ እህቴ ትዕማር ምግብ እንድታዘጋጅልኝ እፈልጋለሁ በለው አለው። እሱም ንጉሱም የእህትነትና የወንድምነት ጥያቄ ስለመሰለው ሄዶ እህቱን ሲልክለት እንመለከታለን። የተመከረው ምክር ጤነኛ ምክር እንዳልሆነ እንድታስቡ እፈልጋለሁ። በፍቅር የከሳው ሰውዬ፣ በፍቅር የመነመነው፣ በፍቅር የተከዘው ሰው፣ በማይገባ ፍቅር ምንድነው የተብከነከነው ሰውዬ ምክር የተመከረው ምክር በቃ በቤተሰብ ውስጥ ችግርን፣ መከራን፣ መለያየትን፣ ጦርነትን፣ የደም መፍሰስን ሊያመጣ የሚችልን ምክር ከዚህ ሰው እጅ ሲቀበል እንመለከታለን ወገኖች። ዛሬ አጠንክሬ ልናገርበት የምፈልገው የእነዚህን ሰዎች ምሳሌ ያመጣሁበት ምክንያት እንዲደፍራት፣ እንዲያስነውራት፣ ክብሯን እንዲነጥቅ ልትረዳው የመጣችውን ሴት፣ ልታግዘው የመጣችውን ሴት፣ support ልታረገው በታመመ ጊዜ ልትረዳው ከንጉሱ ታዛ የመጣችውን ሴት ሕይወቷን ለማበላሸት ምክር እንደነበረ፣ አጀንዳ እንደነበረ አታውቅም ነበር። እና ይህንን ምክር ወደኋላ መለስ ብላችሁ ስታነቡ ያ ሰው ከተመከረው ምክር የተነሳ ሕይወቱን lose ሲያደርግ ወንድሙ ጠብቆ አቤሴሎም ጠብቆ ሲገለው እንመለከታለን። ወገኖቼ የምንሰማቸው ምክር ለሕይወታችን important ናቸው። ሕይወታችንን lose የምናደርግበት፣ ሰዎች ወደ ህይወታችን ሽንፈትን የሚያመጡበት፣ ለቤተሰቦቻችን መፍረስን፣ ለትዳራችን መፍረስን፣ ለህይወታችን መበላሸት lose ለማድረግ ወገኖቼ ምክንያት ስለሚሆን ማንን እንደምንሰማ ከማን ጋር እንደምንመካከር ዛሬ እንድናስብ እፈልጋለሁ። ወገኖቼ ቆም ብለን እንድናስብ እፈልጋለሁ። ዛሬ ብዙ ምክር አለ። የምንኖርበት ዘመን የ information ዘመን ነው። ወደ ሚዲያ ስንወጣ የሚነገረን ነገር አለ። እኛም ስንኖር የምንኖርበት ሀገር ውስጥ በየመንገዱ ማስታወቂያ banner አለ የተለጠፈ። ችግር ላለባችሁ፣ በትዳራችሁ ችግር ላለባችሁ በቀላሉ እኔ ላፋታችሁ እችላለሁ የሚል banner ይደረግልናል። ስትወጡ አልቅሳችሁ ስትወጡ፣ ተክዛችሁ ስትወጡ መፍትሄ የሚመስል ነገር በትልቅ banner ላይ ተጽፎ ታያላችሁ። ሚዲያውን ስትከፍቱ ለሴት ለወንድ ተብሎ የሚሰሩ ቪዲዮዎች አሉ፣ የሚሰሩ ምክሮች አሉ፣ የሚሰሩ ትምህርቶች አሉ፣ የሚላኩ አጀንዳዎች አሉ። በብዙ motive፣ በብዙ ፕላን፣ በውሸትና ምንድን ነው fake በሆኑ ነገሮች የተሰሩ artificial የሆኑ የእውነት ያልሆኑ ፍቅር የሌላቸው destiny የሌላቸው ለእኛ መልካም ነገር የሌላቸው ብዙ ምክሮች አሉ። ለዚህ ነው መጽሐፍ ቅዱስ ሲናገር በዘፍጥረት ምዕራፍ 3 ላይ ተመልሰን ስንሄድ እባቡ ወደ ሴቲቱ መጣ። የተናገረው በሚያባብል በጥበብ ቃል በቃ ደስ በሚያሰኝ ጆሮዬን ደስ በሚያሰኝ attract በሚያደርግ ሀሳብና አጀንዳ ነበር ወደ እርሷ የመጣ። ስትሰማው ወገኖቼ ከእግዚአብሔር ሀሳብ ከእግዚአብሔር አጀንዳ እንድታፈነግጥ አደረገ። ለእግዚአብሔር የተለየችው ለእግዚአብሔር የተወሰነ የተለየው ሕዝብ ከእግዚአብሔር ቤት እንዲወጣ ከእግዚአብሔር አጀንዳ እንዲወጣ በብዙ መርገምና መከራ ውስጥ እንዲያልፍ ወገኖቼ ምክንያት ሆነ። የሰማችው የእባቡን ተንኮል፣ የእባቡን ሀሳብ፣ የእባቡን አጀንዳ ነበር። ወገኖች ዛሬ ማንን እየሰማን ነው? በማን እየተመከርን ነው? የትኛው ምክር በህይወታችን value አግኝቷል? ለየትኛው ምክር ጆሮአችን ተሰጥቷል?
መጽሐፍ ቅዱስ ሲነግረን ንጉሱ ዳዊት ንጉስ ሆኖ ሳለ አቤሴሎም የሕዝቡን ልብ ሰረቀ ይላል። በምን ሀሳብ ነው የተሰረቅነው? የእግዚአብሔር ምክር እዚህ ጋር እያለ፣ በህይወት የሚያኖር የእግዚአብሔር ሀሳብ እዚህ ጋር እያለ፣ ተስፋ ያለው፣ ፍጻሜ ያለው፣ ፍጻሜው ያማረ፣ ተስፋ ያለው፣ ፍጻሜ ያለው፣ ፍጻሜው ያማረ፣ destiny ው ያማረ የእግዚአብሔር ሀሳብ እያለ፣ የእግዚአብሔር ምክር እያለ፣ የእግዚአብሔር ፕሮግራም እያለ፣ ወገኖች የማንን ምክር ነው እየሰማን ያለነው? ዛሬ ቆም ብለን እንድናስብ እፈልጋለሁ። ቆም ብለን ህይወታችንን እንድንፈትሽ እፈልጋለሁ። መልእክቴን ስጀምር እንዳልኳችሁ ህይወት በምድር ላይ ብርቱ ሰልፍ ናት። ቀላል ነው እያልኩ አይደለም፣ ግን የእግዚአብሔር ምክር ሰላም አለበት። የእግዚአብሔር ምክር እረፍት አለበት። Struggle ውስጥ ልትሆኑ ትችላላችሁ። ያልተለወጠ ነገር ውስጥ ልትሆኑ ትችላላችሁ። ግን እግዚአብሔርን በመስማት ውስጥ ማረፍ አለ። ከእግዚአብሔር ጋር በመስማማት ውስጥ እረፍት አለ። አሁንም ከእግዚአብሔር ጋር ተስማማ ይላል መጽሐፍ ቅዱስ በኢዮብ መጽሐፍ ላይ ሲናገር፣ አሁንም ከእርሱ ጋር ተስማማ፣ ሰላም የሚኖር በዚያም በጎነት ታገኛለህ። የእግዚአብሔር ምክር ይሻለናል። ዛሬ ጆሮ የሰጠነው የእባቡን ድምፅ ነው ወገኖች። Attention ኣችን የተሰረቀው በእባቡ ነው። የሰማነው ነገር life ኣችንን፣ ህይወታችንን፣ ትዳራችንን የት አድርጓል? ማንን እየሰማን ነው? በህይወት እንድኖር ካስፈለገ እግዚአብሔርን መስማት አለብን። በህይወት እንድኖር ካስፈለገ የእግዚአብሔር ምክር ይሻለናል። ዛሬ እንደ አሚናዳብ ኃጢአት እንድንሰራ፣ እንደገና ህይወታችን lose እንድናደርግ፣ በእኛ ምክንያት ቤተሰባችን መካከል ጦርነት እንዲመጣ፣ መከራ እንዲመጣ፣ በራሳችን አካል ላይ መከራ እንዲመጣ፣ በአእምሯችን ላይ መከራ እንዲመጣ እንፈልጋለን ወይንስ ተዉ፣ ተመለሱ፣ ተስተካከሉ የሚሉንን፣ እንደ እግዚአብሔር ቃል የሚመክሩንን፣ experience ያላቸውን፣ በራሳቸው ውድቀት፣ በራሳቸው ማለፍ፣ በራሳቸው experience የሚመክሩንን፣ እንደ እግዚአብሔር ቃል የሚመክሩንን ሰዎች ነው የምንሰማው ወይንስ እንደ ሰው foolishness ወይስ የእባቡን ድምፅ፣ ማታለሉን፣ ሽንገላውን፣ fake ነቱን፣ ሚዲያውን፣ social media ውን፣ ምንጩ ያልተጣራውን፣ አጀንዳው ያልተጣራውን፣ ከጀርባው የሰይጣን አጀንዳ ያለበትን ምክር እየሰማን ነው? ዛሬ ከማን ጋር እንደምንመካከር፣ የማንን ምክር እንደምንሰማ ራሳችንን evaluate እንድናደርግ በእግዚአብሔር ቃል encourage አደርጋችኋለሁ። ሰምተን የተናወጥን፣ የደነገጥን፣ የፈራን፣ ማዕበል ወደ ህይወታችን ያመጣን፣ ትርምስ ወደ ህይወታችን ያመጣን፣ ዛሬ ወደ እግዚአብሔር ምክር መመለስ ይሁንልን። ሰይጣንን በመስማት ውስጥ መከራ ነው ያለው፣ ረብሻ ነው ያለው፣ ነውጥ ነው ያለው፣ ሞት ነው ያለው፣ ፍርሃት ነው ያለው፣ መፍረስ ነው ያለው፣ መበተን ነው ያለው። በሰው ምክር ውስጥ፣ በ foolish ምክር ውስጥ፣ በሞኝ ምክር ውስጥ ኃጢአት ነው ያለው፣ መውደቅ ነው ያለው፣ መፍረስ ነው ያለው፣ lose ማድረግ ነው ያለው። Success የለበትም በሰነፍ ምክር ውስጥ። በ wise ምክር ውስጥ ግን፣ ለእግዚአብሔር ቃል በሚመክሩን ውስጥ ግን መሰብሰብ አለ፣ ማረፍ አለ፣ save ማድረግ አለ፣ ቤትን save ማድረግ አለ፣ የልጆችን ህይወት፣ የትዳርን save ማድረግ አለ፣ ኑሮን save ማድረግ አለ፣ ቅድስናን save ማድረግ አለ፣ future ኣችንን save ማድረግ አለ፣ destiny ያችንን save ማድረግ አለ። Success አለ በእግዚአብሔር ምክር ውስጥ። በረከት አለ፣ ሰላም አለ በእግዚአብሔር ምክር ውስጥ። የእግዚአብሔርን ምክር ስንሰማ በሰላም እንተኛለን፣ እናንቀላፋለን፣ እናርፋለን እንጂ እንቅልፋችንን ሰላማችንን አናጣም። እዚህ ወገኖቼ ለእኔም ለራሴ እየሰበኩ ስሰብክ ለእናንተም ለራሴ ነው የምሰብከው። ዛሬ ማን ነው የመከረ? ማን ነው የመከረ? ከማን ጋር ነው የተማከረው? ቤታችን በምን ምክር ውስጥ ነው የተሞላው? እግዚአብሔር ወደ አእምሯችን ተመልሰን የሚረባንን፣ የሚሻለንን፣ የሚያዋጣንን ምክር እንድንሰማ እግዚአብሔር አምላክ ይርዳን። ተባርካችሁ አብረን እንጸልያለን። አምላካችን ሆይ፣ ስለረዳህን፣ ስለተናገርከን፣ ስላስተማርከን እናመሰግናለን። አሁንም ጌታ ሆይ ለእኔም ለወገኖቼም ጸልያለሁ። በሽንገላ በማታለል ወደ ህይወታችን የመጣ attention ኣችንን፣ ጆሮአችንን፣ ድምፃችንን፣ decision ኣችንን፣ ምርጫችንን የሰረቀ፣ እንድናወላውል ያደረገን፣ ከ right ምርጫ ከ right choice እንድንወጣ ያደረገን፣ መንገዳችንን miss እንድናረግ፣ አጀንዳችንን miss እንድናረግ፣ ተልኳችንን miss እንድናረግ ያደረገን፣ ሰላምን ደስታን ከህይወታችን የሰረቀ ብዙ ምክር አለ። ጌታ ሆይ ዛሬ በጌታ በኢየሱስ ስም እለምንሃለሁ እኔና ለወገኖቼ አንተን መስማት እንድንችል፣ የአንተን ምክር right የሆነውን፣ ቤት የሚያጸናውን፣ ህይወት የሚያድነውን፣ ትዳራችንን የሚያድነውን፣ ልጆቻችንን የሚያድነውን፣ መንገዳችንን የሚያድነውን፣ future ኣችንን የሚያድነውን፣ ሰላም ያለበትን፣ ረፍት ያለበትን፣ በረከት ያለበትን፣ መጽናናት ያለበትን፣ victory ያለበትን እግዚአብሔር ሆይ የአንተን ድምፅ መስማት እንድንችል የዘላለም አምላክና አባት እግዚአብሔር ሆይ በጌታ በኢየሱስ ስም እንድትረዳን፣ እግዚአብሔር እንድታግዘን፣ ከአንተ መማከር እንድንችል እንድትረዳን እጸልያለሁ። ደግሞ attention ኣችን የሰረቀ፣ ተስፋ ያስቆረጠን፣ ወየው ያሰኘን፣ በወሬ ልባችን ያዛለ የክፋት መንፈስ፣ የጨለማ ኃይል በዚህ ምድር የሚሰራ፣ እኔን የሚቃወም፣ እህቶቼን ወንድሞቼን የሚሰሙ የሚቃወም የክፋት መንፈስ በጌታ በኢየሱስ ክርስቶስ ስም የጨለማ ኃይል፣ የክርስቶስ ተቃዋሚ መንፈስ የተሰበረ ይሁን። ጸሎቴን ከመጨረሴ በፊት ይህንን encouragement መናገር እፈልጋለሁ። ጌታ ካለ ይሳካል። ጌታ ካለ ይታለፋል። ጌታ ካለ ሰላም ይሆናል። ይሳካልሻል፣ ይሳካልሃል። መጨረሻ አይደለም። This is not your destiny. This is not your last life. እግዚአብሔር ለአንተ ለአንቺ future አለው፣ ነገ አለው፣ መልካም ቀን አለው፣ የሚሻል የሚበልጥ ነገር አለው። ጌታ ይወዳችኋል። አይዟችሁ፣ በርቱ፣ ተስፋ አትቁረጡ። የእግዚአብሔርን ድምፅ ለመስማት፣ የእግዚአብሔርን ምክር ለመስማት እንድትወስኑ ዛሬ encourage አደርጋችኋለሁ። ጌታ ኢየሱስ ይወዳችኋል። ጌታ እረፍት ይሰጣችኋል። ከጭንቀታችሁ ያሳርፋችኋል። በምታልፉበት መንገድ የሚያይ የሚራራላችሁ ሊቀ ካህናት፣ የሚያዝንላችሁ፣ የማይፈርድባችሁ፣ ደግመሽ ኃጢአት አትስሪ የሚል ጌታ አለን። አይዞሽ እህቴ፣ አይዞ ወንድም፣ አይዞ አይዞ። እግዚአብሔር መልካም ቀን አለው። እግዚአብሔርን በመስማት future ኣችን ያማረ ይሆናል። ጌታ ኢየሱስ ዘመናችሁን ይባርክ። ጌታ ይወዳችኋል። ሻሎም።